ሰላም ሰላም ሰላም፣ እንዴት ናችሁ የእይታዬ ቤተሰቦች? ሁላችሁንም ሰላም ብያለሁ። ዛሬም በአዲስ ቪዲዮ ተመልሰን ተገናኝተናል። በዛሬው ቪዲዮ ላይ አንድን ስልክ እንዴት አድርገን ከርቀት በቀላሉ መቆጣጠር እንደምንችል እንመለከታለን። ነገር ግን አሁን የማሳያችሁ ዘዴ purposely የተሰራው ለ parental control purpose ብቻ ነው። ማለትም አንድ ወላጅ የልጆቹን የስልክ አጠቃቀም ለመቆጣጠር የሚጠቀምበትን ነገር ነው። እናም በዚህ ዘዴ አንድን ሰው ከርቀት ሆናችሁ የት ቦታ እንዳለ፣ ምን እያደረገ እንደሆነ፣ ምን እያወራም እንደሆነ፣ ሌሎች ደግሞ ስልኩ ላይ ያሉትን application ኖችን፣ notification ኖችን፣ እጅግ በጣም ብዙ ነገሮችን መቆጣጠር ትችላላችሁ። ነገር ግን እንደነገርኳችሁ ይህንን ዘዴ የማሳያችሁ ለ parental control purpose ብቻ ነው። ወላጆች ከሆናችሁ ብቻ ተጠቀሙበት። ነገር ግን ለሌላ ነገር ለምትጠቀሙበት ይህ ቻናል ኃላፊነቱን እንደማይወስድ ላሳውቃችሁ ፈልጋለሁ። ይህንን ቪዲዮ like አድርጋችሁ መጀመር አትርሱ። አዲስ ከሆናችሁ subscribe የምትለዋን በመጫን እንደ ዛሬው አይነት ጠቃሚ መረጃዎችን ማግኘት ትችላላችሁ። ጊዜያችንን አናባክንም። በቀጥታ ወደ ዋናው መረጃ እንግባ። So ይህንን ዘዴ ለመጠቀም መጀመሪያ ላይ ወደ ስልካችሁ Play Store ትገባላችሁ። Play Store ላይ ከገባችሁ በኋላ AirDroid ብላችሁ ትጽፋላችሁ። እንደምታዩት AirDroid Parental Control App ብዬ ስጽፍ መጀመሪያ ላይ የመጣልኝ application ነው። እሱን application click ታደርጉና download ታደርጉታላችሁ። እኔ download አድርጌዋለሁ። So open ልበለው። በመቀጠልም account እንድትከፍቱ ይጠይቃችኋል። እኔ account ስለከፈትኩ በቀጥታ next ብዬ ልለፍ። ከዛም ወደምትመለከቱት አይነት page ይወስዳችኋል። እዚህ page ላይ የመጀመሪያው link አለ። ቀጥሎ ደግሞ እዚህ ጋር ኮድ አለ። So ይህንን code blur አድርጌዋለሁ። ለማንም ሰው ማሳየት የለባችሁም። ምንድነው የምታደርጉት? እዚች ጋር ያለችዋን link የልጆቻችሁ ስልክ ላይ ገብታችሁ ትጽፉታላችሁ ማለት ነው። መጀመሪያ ላይ የልጆቻችሁን ስልክ access ማድረግ ይኖርባችኋል። So ወደ browser ኣችሁ ትገባላችሁ። ከዛም እዚህ ጋር ያለውን link URL ማስገቢያ ቦታ ላይ እንጻፍ። URL ኡን ከጻፋችሁ በኋላ go ትሉታላችሁ። ከዛም download የምታደርጉበትን link ይሰጣችኋል። Download now የምትለዋን click ታደርጋላችሁ። በቀጥታ application ስልካችሁ ላይ download ይሆናል ማለት ነው። Download አድርገው እስከሚጨርስ የተወሰነ ትጠብቁታላችሁ። Application ኑን download ካደረጋችሁት በኋላ install ታደርጉታላችሁ። Install አድርጋችሁ ከጨረሳችሁ በኋላ ምናልባት application ኑን መክፈት አትችሉም ወይም ደግሞ ከሌሎች app ኦች ጋር አብሮ ላታገኙት ትችላላችሁ። So እንዴት አድርጋችሁ እንደምታገኙት ላሳያችሁ። ተመልሳችሁ ወደ browser ኣችሁ ትገባላችሁ። ወደ browser ኣችሁ ከገባችሁ በኋላ ከእናንተ ስልክ ላይ ካኖት ፋይንድ ኤርድሮይድ ኪድስ አይከን የምትላለች እሷን click ታደርጋላችሁ። ከዛም ሁለት ዘዴዎችን ይሰጣችኋል። የመጀመሪያው የምትመለከቱትን ኮድ ስልካችሁ መደወያ ላይ ያስገብታችሁ መደወል ነው። ነገር ግን ሁሉም ስልኮች ላይ ላይሰራ ይችላል። So ሁለተኛውን ዘዴ ብትጠቀሙት recommend አደርጋችኋለሁ። ወደ URL መጻፊያችሁ ትገቡና እዚህ ጋር ያለውን URL ትጽፉለታላችሁ። እንደምትመለከቱት airdroid.com/openkids ብዬ ጽፌያለሁ። ከዛም go እለዋለሁ። ከዛም open now የሚል option አለ። እሱን click ታደርጉታላችሁ። በቀጥታ application ኑን ይከፍትላችኋል። ከዛም እዚህ ጋር ያለችዋን የ next icon ትጫናላችሁ። አሁንም next ትሉታላችሁ። በመቀጠልም እዚህ ጋር ያሉት permission ኖችን በሙሉ ታስገቡለታላችሁ። ይህንን ነገር ለማድረግ 10 ደቂቃ ብቻ ነው የሚሰጣችሁ። እንደምታዩት ከወላጆች ስልክ ላይ እየቆጠረ ነው ያለው። So ፈጠን ብላችሁ ይህንን ነገር አድርጉ። ሁሉንም አስገብታችሁ ከጨረሳችሁ በኋላ skip ትሉታላችሁ። ከዛም እዚህ ጋር ኮድ እንድታስገቡ ይጠይቃችኋል። ከእናንተ ስልክ ላይ ወይንም ከወላጆች ስልክ ላይ የሰጣችሁን ኮድ እዚህ ጋር አስገቡለት። በመቀጠልም okay ትሉታላችሁ። ጨረሳችሁ ማለት ነው። ደስ የሚለው ነገር እንደምታዩት እዚህ ጋር hide and continue የሚል option አለ። እሱን click ታደርጋላችሁ። ወይም ደግሞ unhide ለማድረግ ደግሞ መልሳችሁ ይህንን ኮድ ተጠቅማችሁ መደወል ትችላላችሁ። So hide and continue ልበለው። ጨረሳችሁ ማለት ነው። Done ትሉታላችሁ። ከዚህ application ያላችሁ ነገር ሁሉ አልቋል። እናም ደግሞ application ኑ ተደብቋል። የትም ቦታ ሊያገኙት አይችሉም ልጆቻችሁ ማለት ነው። በመቀጠልም ወደ እናንተ ስልክ ትሄዱና okay ትሉታላችሁ። ከዛም እንደምታዩት ሙሉ access አግኝታችኋል በእናንተ ስልክ ላይ ማለት ነው። ከዛም የልጆቻችሁን ስልክ መልሳችሁ ትሰጧቸዋላችሁ። የፈለጋቸውን ነገር ይጠቀማሉ። እናንተ እዚህ ጋር ትቆጣጠሯቸዋላችሁ ማለት ነው። እንዴት እንደምንቆጣጠራቸው አብረን እንመልከት። እንደምታዩት remote camera የሚል option አለ። እሱን click ላድርገውና ላሳያችሁ።
አንዳንድ ጊዜ የተወሰነ ጊዜ ሊፈጅ ይችላል ከልጆቻችሁ ስልክ ጋር ካሜራውን connect ለማድረግ። Connect ካደረገ በኋላ እንደምታዩት ካሜራው ጀምሯል። So ሰዎቹ የተለያየ ቦታ ላይ ሆኖ የሚያደርጉትን ነገር እናንተ በስልካችሁ ትመለከታላችሁ ማለት ነው። እንደምታዩት ልጆች የፈለጉትን ነገር እየተጠቀሙ ነው። እናንተ እንደምታያቸው አያውቁም። So background ላይ ግን እናንተ access ታደርጉታላችሁ የእነሱን ስልክ ማለት ነው። እንደዚህ እያደረጋችሁ ልትቆጣጠሯቸው ትችላላችሁ። ሌሎች ነገሮችም አሉት፣ እነሱንም አብረን እንመልከት። ሌላው ደግሞ screen mirroring የሚል option አለ። Screen mirroring ን ትጫኑታላችሁ። እናም ልጆቻችሁ screen ላይ ምን እያደረጉ እንደሆነ፣ ምን እያዩ እንደሆነ እናንተ ስልክ ላይ ደግሞ ያሳያችኋል ማለት ነው። Live ነው የሚያሳያችሁ። በዚህም መቆጣጠር ትችላላችሁ። እንደምታዩት screen ኑን mirror አድርጎልኛል። So የተፈለጉትን ነገር እነሱ ሲጠቀሙ እንደምታዩት እዚህ ጋር እኔ ስልክ ላይ ደግሞ mirror ያደርግልኛል ማለት ነው። እና ምን እያዩ እንደሆነ፣ ምን እያደረጉ እንደሆነ በዚህም መከታተል ትችላላችሁ። ሌላ ብዙ ኦፕሽኖችም አሉት፣ እነሱንም አብረን እንመልከት። ሌላውና ወሳኙ ነገር ደግሞ ምን እያወሩ እንደሆነም ደግሞ መከታተል ትችላላችሁ። በዚህም one way audio የሚለውን click ታደርጉታላችሁ። እናም ልጆቻችሁ ሌላ ቦታ ላይ ሆኖ የሚያወሩትን ነገር እናንተ ደግሞ ማዳመጥ ትችላላችሁ። ነገር ግን እናንተ የምታወሩትን እነሱ ማዳመጥ አይችሉም። Hello, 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 hello። እንደምታዩት ማዳመጥ ትችላላችሁ። ምናልባት ድምፁ በጣም ጥራት ላይኖረው ይችላል። ነገር ግን በዛውም ደግሞ record ማድረግም ትችላላችሁ። ሌሎችም በጣም በርካታ ነገሮች አሉት። Notification የሚለውን click ስታደርጉት ደግሞ ከልጆቻችሁ ስልክ ላይ ያሉትን notification ኖችን በሙሉ ማንበብ ትችላላችሁ። ሌላው app list የሚለውን click ታደርጉታላችሁ። ከልጆቻችሁ ስልክ ላይ ያሉትን application ኖችን በሙሉ እዚህ ጋር ያመጣላችኋል ማለት ነው። እናም በዚህም ልትቆጣጠሯቸው ትችላላችሁ። ሌላው እዚህ ጋር usage limit የሚል አለ። እሱን click በማድረግ ደግሞ ምንን application በመጠቀም ብዙ ሰዓታቸውን እያጠፉ እንደሆነም እዚህ ጋር መቆጣጠር ትችላላችሁ። ሌላውና እጅግ በጣም ወሳኙ ነገር የሚሆነው ደግሞ የት ቦታ እንዳሉ location ኣቸውን ማወቅ ነው። So location ምልክቷን ትጫናላችሁ። ከዛም ልጆቻችሁ የት ቦታ ላይ እንዳሉ location ኑን ያሳያችኋል ማለት ነው። የት የት እንደሚሄዱ፣ የት ቦታ ላይ ብዙ እንደሚያሳልፉ በዚሁ ማወቅ ትችላላችሁ። እጅግ በጣም አስፈላጊ ነገር ነው ልጆቻችሁን ለመጠበቅ። እንደምታውቁት ኢንተርኔት ላይ በጣም ብዙ መጥፎ ነገሮች አሉ። So ልጆቻችሁንም በዛው ልክ protect ማድረግ ይኖርባችኋል። እንደዚህ እያደረጋችሁ protect ማድረግ ትችላላችሁ። ይህ application በጣም ብዙ ኦፕሽኖች ነው ያሉት። ሁሉንም አሳይቼ አልጨርሰውም። So እናንተ ደግሞ ገብታችሁ የምትፈልጉትን አርጉ። እናም ይህንን application ስትጠቀሙ ለ3 ቀን በነፃ ይሰጣችኋል። ለ3 ቀን በነፃ ትጠቀማላችሁ። ከዛም application ኑን ከወደዳችሁትና ማራዘም ከፈለጋችሁ የተወሰነ subscription fee ያለው እሱን ትከፍላላችሁ። ከዛም ማራዘምና application ኑን መጠቀም ትችላላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። Every day is a holiday, so happy holiday።